Hello፣ ጤና ይስጥልኝ። ይህ ከኢዮር ኮንስትራክሽን የተዘጋጀ የሚቀርብላችሁ ፕሮግራም ነው። በዛሬው ዕለት እንግዲህ የምንመለከተው አንድ project manager ምን አይነት responsibility ዎች አሉበት የሚለውን ይሆናል። አብራችሁን ቆዩ። እንግዲህ አንድ ፕሮጀክት በሚሰራበት ሰዓት ላይ የስራ ኃላፊዎች አሉት። እነኚህ የስራ ኃላፊዎች ደግሞ እንደ ስራ ድርሻቸው በ hierarchy ይቀመጣሉ ማለት ነው። ከዛ ውስጥ እንግዲህ አሁን የምናየው ዛሬ ስለ project manager ይሆናል ማለት ነው። አንድ project manager እንግዲህ የራሱ የሆነ responsibility ዎች አሉት። ከእነኛ responsibility መካከል እንግዲህ በዋነኝነት እነኝህም መመልከት እንችላለን። አንድ project manager እንግዲህ ካሉት responsibility ዎች መካከል በዝርዝር እዚህ አሁን ከምንመለከታቸው አሉ። ከነዛ ውስጥ እንግዲህ planning አንደኛው ነው። ፕላን ማድረግ አለበት። ሁለተኛው goal set ያደርጋል። እንደዚሁ ቀጥሎ በፕሮጀክቱም በሰዓት deliver ያደርጋል ወይም ደግሞ ያስረክባል። ሌላው ደግሞ እንደዚሁ stay on the budget ማለት ከበጀት አንጻር ስራውን ያጠናቅቃል ማለት ነው። ቀጥሎ ደግሞ draft contract የሚለው አለ። ቀጥለን manage risk የሚለውን እንመለከታለን። አንድ project manager እንግዲህ ፕላን ያደርጋል ስንል ምን ማለታችን ነው? በ project construction ኑ ላይ ያለውን ስራ በአጠቃላይ ፕላን አድርጎ ያስቀምጣል። ያ ማለት ምን ማለት ነው? በስሩ ያሉትን team ኦች በሙሉ ምንድን ነው የሚሰሩት የሚለውን ፕላን አድርጎ ለሁሉም team ኦች ያንን የስራ ድርሻ በፕላኑ አንጻር ለእነሱ ያስቀምጥላቸዋል። ከዚህ በተጨማሪ እንግዲህ የሚያስፈልገውን ማለት propose የተደረገውን የስራ መጠን እንዴት አድርገው በፕላናቸው መሰረት መጨረስ እንዳለባቸው ከ team ኡ አንጻር ያስቀምጣል ማለት ነው። ይህም እንግዲህ የሚያካትታቸው prepare work for the whole team፣ ለ team ኡ በሙሉ ስራውን ያዘጋጃል። እንደዚሁ estimate ያደርጋል cost ኦችን፣ deliverable schedule ኦቹን check ያደርጋል። Deliverable schedule ኦቹን ማለት የሚያልቅበት ወይም ደግሞ ስራውን የሚረከብበትን schedule እንደዚሁ road map ያስቀምጣል። እነኚህን ይከታተላል ማለት ነው። ሌላው እንግዲህ project manager goal set ያደርጋል። Goal set ያደርጋል ስንል እንግዲህ የተሰጠው ስራ አለ። ያ ፕሮጀክት የሚያልቅበትን ጊዜ እና performance ኡን ጠብቆ ማለቅ ስላለበት እንደዚሁ ደግሞ የስራው quality ውን እንዲሁ check ያደርጋል። የሚሰሩ ስራዎች ሁሉንም አይነት የስራ ሁኔታዎች quality ያቸውን check አድርጎ ያንን አላማ መፈጸም ስላለበት ከዛ አንጻር እንግዲህ goal ኡን set ያደርጋል ማለት ነው። ሌላው እንግዲህ deliver ያደርጋል። ፕሮጀክቱን on time deliver ማድረግ አለበት። ያ ማለት ምን ማለት ነው? ያ ፕሮጀክት የተቀመጠለት ጊዜ አለ። የስራ ድርሻዎቹ እንደዚሁ ተከፋፍለው የትኛው ስራ በምን ያህል ጊዜ ማለቅ እንዳለበት፣ የትኛው team የተሰጠውን ስራ በምን ያህል ጊዜ መጨረስ እንዳለበት የሚለውን schedule ስለሚቀመጥ ከዛ schedule አንጻር እንግዲህ በሰዓቱ ያንን ነገር ማስቀመጥ አለበት ማለት ነው። Delivery ው በሰዓት መደረግ ስላለበት ይህንን ደግሞ መከታተል ያለበት project manager ኡ ነው ማለት ነው። ሌላውና ወሳኙ አንድ project manager ሊከታተል የሚገባው ነገር እንግዲህ stay on budget የሚለው ነው። እዚህ ጋር የምታዩት stay on budget የሚል አለ። ያ ማለት ምን ማለት ነው? ያ ፕሮጀክት እንግዲህ የተቀመጠለት ጊዜና ገደብ እንዳለ ሁሉ እንደዚሁ የተቀመጠለት በጀት አለ። ያ ስራ ያ የተዘጋጀለት በጀት ለየትኛው ስራ ምን ያህል ገንዘብ ያስፈልገዋል፣ የትኛው እንትን ምን ያህል በጀት ያስፈልገዋል የሚለውን እያንዳንዱን detail check አድርጎ ከበጀቱ አንጻር ስራው ማለቅ ስላለበት ትኩረት አድርጎ ይህንን መከታተል አለበት። ምክንያቱም የሚያወጣው ገንዘብ አለ እዛ ጋር ለስራው፣ እዚህ ጋር ደግሞ የተለያዩ ወጪዎች አሉ። እነኛ የ material ወጪ፣ ለሰራተኛ የሚወጣ ወጪ፣ accommodation እና የተለያየ ነገር አለ። እነዚህን ሁሉ consider ሲያደርግ በጀቱ በትክክለኛው በጀት ያ ፕሮጀክት ማለቅ ስላለበት ይህንን ጊዜውን እንደሚቆጣጠር ሁሉ በጀቱን እንደዚሁ balance አድርጎ በበጀቱ ልክ ስራው ማለቅ አለበት ማለት ነው። ከቻለ በጀትንም እንዲሁ manage ማድረግ ይችላል ማለት ነው። ሌላው እንግዲህ draft contract የምንለው ነው። ያ ማለት ምን ማለት ነው? Contractual agreement ይኖራል በባለቤቱ ስራውን በሚያሰራው ማለት በባለቤቱና እንደዚሁ ደግሞ ግንባታውን በሚፈጽመው ድርጅት መካከል ያሉት እያንዳንዱ የስራ ሂደቶች contractually article ተጽፎ ይቀመጣሉ ማለት ነው። እንግዲህ ከ agreement ኡ አንጻር ማለት ምን ማለት ነው? Project manager ኡ handle የሚያደርገው ለምሳሌ አርክቴክቱን ነው። አርክቴክት አለ። የተሰሩት አርክቴክቶች ዲዛይኖቹ ከሚፈለገው ወይም ዲዛይን ከተደረገው አንጻር ነው መሰራት ያለበት። እንደዚሁም material supply ኡ ምን አይነት material ነው መጠቀም ያለብን የሚለው ለ specific ቦታዎች ላይ የምንጠቀም እንዴት ነው የምንጠቀመው የሚለውን material ኡ እንደዚሁ check መደረግ አለበት። ሌላው እንግዲህ እዛ agreement ኡ ላይ ሊኖር የሚችለው subcontractor ኦች ሊኖሩ ይችላሉ፣ electrician ኦች ሊኖሩ ይችላሉ፣ carpenters፣ እንደዚህ የተለያዩ አይነት subcontract ወስደው የሚሰሩ ድርጅቶች ሊኖሩ ይችላሉ። ከእነሱ ጋር የሚኖረውን agreement እንደዚሁ check ያደርጋል። ከዛ አንጻር ነው የሚሰራው ማለት ነው። ሌላውና እንግዲህ ትልቁ ነገር manage risk የሚለው ነው። አንድ project manager እንግዲህ risk ን manage ማድረግ መቻል አለበት ማለት ነው። እንግዲህ ከሚሰራው ስራ አንጻር፣ ከስራው scope አንጻር፣ ካለው የሰራተኛ ብዛት አንጻር every ነገሮች የሚፈጠሩትን የስራ ሂደቶች ተቆጣጥሮ እንግዲህ በዛ መሀል የሚከሰቱ risk ኦች ሊኖሩ ይችላሉ። እነኛ risk ኦች እንግዲህ manage የማድረግ አቅም ሊኖረው ይችላል፣ ሊኖረው ይገባል። እንግዲህ በተጨማሪ ከዛም ውጭ እንግዲህ የተለያዩ ሶፍትዌሮችን በመጠቀም አሁን ቅድም ያልነውን ለምሳሌ ከ on budget ለመጨረስ፣ on time ለመጨረስ በተለያየ አይነት ያለውን ነገር ሶፍትዌሮችን በመጠቀም እንግዲህ ራሱን risk ኡን manage የሚያደርግበትን ነገር ማመቻቸት ይችላል ማለት ነው። የተለያዩ ሶፍትዌሮችን በመጠቀም እንግዲህ on time ከመጨረስ አንጻር፣ ያለውን እንግዲህ on budget ከመጨረስ አንጻር፣ ሰራተኞችን እንግዲህ manage ከማድረግ አንጻር የተለያዩ ሶፍትዌሮችን በመጠቀም እነኚህን ነገሮች regulate ማድረግ ይጠበቅበታል ማለት ነው። እዚህ ጋር other ብለን የተመለከትናቸው አሉ። እነሱ ምንድን ነው? እነኚህ አዳዲስ visitor ኦች በሚመጡበት ሰዓት ላይ እያንዳንዱን የስራውን ሂደት የዞረ client ኦችን ማስጎብኘት ወይም ደግሞ ያለውን የስራ ሂደት ማሳየት ይጠበቅበታል። ሌላው እንደዚሁ every client እንግዲህ በሚመጣበት ሰዓት ላይ የሚያስፈልገው support ሲኖር ያንን እንደዚሁ ማከናወን ይጠበቅበታል ማለት ነው። እንግዲህ በዛሬው ፕሮግራማችን ላይ project manager ምን አይነት responsibility ያሉበት የሚለውን ተመልክተናል። PDF document ከፈለጋችሁ ቴሌግራም ቻናል ላይ ተቀምጧል። እዛ ገብታችሁ መመልከት ትችላላችሁ። አብራችሁን ስለቆያችሁና ፕሮግራማችንን ስለተከታተላችሁ እናመሰግናለን። ሰላም ሁኑ።